ዛሬ ይዤላችሁ የመጣሁት በሶላር እና 4G ኔትወርክ የሚሰራ የ security ካሜራ ነው። በተለይ እነዚህ ካሜራዎች ገጠር ላይ መብራት የሌለበት አካባቢ ላይ የቤትም መኖሪያ ቤትም ሊሆን ይችላል። ለምሳሌ እኛ አዲስ አበባ ሆነን ክፍለ ሀገር የሚገኙ የስራ ቦታዎችን ለመቆጣጠር የሚረዳ ካሜራ ነው ማለት ነው። ይህ ካሜራ እንዳልኳችሁ የራሱ ሶላር አለው። በተጨማሪ ደግሞ SIM card ይቀበላል። 4G SIM card። 4G SIM card ኡ ላይ data በመግዛት የዓመት ሊሆን ይችላል፣ የወራት ሊሆን ይችላል። እዛ ላይ data በመግዛት ሲም በመጨመር ምንም አይነት ኤሌክትሪክ ገመድ አያስፈልገውም። በተጨማሪም 100% ገመድ አልባ የሆነ የ security ካሜራ ነው። ከተማ ላይም መጠቀም ከፈለጋችሁም ይህን ካሜራ መጠቀም ይቻላል ማለት ነው። ይኸውና እንግዲህ የ solar ኡ panel ኡ ማለት ነው። ካሜራው ላይ ነው የሚታሰረው፣ አብሮት የሚያያዝ ነው። እንግዲህ ፕሮላብ ይባላል። ታዋቂ brand ነው ይሄ የ security ካሜራ ማለት ነው። ይህ ካሜራ እንግዲህ ተሽከርካሪ ነው። ወደ ጎን 360 ዲግሪ ተሽከርካሪ ነው። ወደ ላይም ወደ ታች እንደገና ወደ ጎን ይሽከረከራል ማለት ነው። ሶላሩ እንግዲህ እዚህ ጋር ይታሰራል ማለት ነው። ራሱ ላይ ነው የሚታሰረው ማለት ነው። በተጨማሪ እዚህ ጋር የምታዩቸው የተለያዩ accessory ዎች አሉት። ብሎኖች አሉ። እንደገና ማሰሪያዎች አለን። By the way memory card ም ይቀበላል ይህ የ security ካሜራ። እዚህ ጋር እንደምታዩት እዚህ ጋር እንከፍተውና እዚህ ጋር ውስጡ ላይ memory card ም የሚቀበልም አለው። እንደገና በተጨማሪ SIM card እዚህ ውስጥ ነው የምንከተው። ስንጨምር ደግሞ አብሮት ያለው መያዣ መቆንጠጫ አለች። በሱም መቆንጠጫ ነው እንግዲህ ቀስ ብለን ነው የምናስገባው። በተለይ memory card ኡን ስናስገባ ይሄኛውን እዛ ውስጥ ገብቶ ሊቀርብን ስለሚችል በጥንቃቄ ብናስገባ ይመረጣል ማለት ነው። አሁን እንግዲህ ከከተትን በኋላ ከዛ እዚህ ጋር ከጀርባ ጋር የምታዩት on off ማድረጊያ አለ። እዚህ ጋር on እናደርጋለን ማለት ነው። ከዛ በኋላ ይሄኛውን light ኡን እናየዋለን። ሰማያዊ ሙሉ በሙሉ ሰማያዊ ሲበራልን እንደዚህ ኔትወርኩ አግኝቶታል ማለት ነው የ 4G ው። አለዛ ግን ሰማያዊ ካልበራ ቀይ ከበራ ኔትወርኩ በትክክል አላገኘውም ማለት ነው። ስለዚህ ኔትወርክም ቦታ መምረጥ አለብን። አንዳንዴ የምንተክለው ይሄን ካሜራ ኔትወርክ ያለበት ቦታ ቢሆን ይመረጣል። ይሄ ካሜራ እንግዲህ የተሟላ accessory ያለው እንግዲህ ሶላሩ ከላይ ካሜራው ላይ ነው የምናደርገው። በተጨማሪ ብሎኖች አሉት ከጎን የሚገባ። እንደገና ይህንን ብሎንም የምናስርበትም የራሱ የሆነ ማሰሪያ አብሮት አለው። ይህን እንግዲህ ካስገባም በኋላ አጥብቀን እናስረዋለን ማለት ነው። በመጨረሻ ይሄኛውን DC የ solar የሚያገኘውን power ካሜራውን እንደዚህ እናስረዋለን ማለት ነው። ግድግዳ ላይ አራት ቀዳዳ በስተን ብረቱን እናስረዋለን። ከዛ በኋላ ካሜራውን እንገጥመዋለን ማለት ነው። ካሜራውን ከገጠምን በኋላ ደግሞ ከጎኑ የሚታሰር አራት የራሱ የቻለ ብሎን ደግሞ አለ ተጨማሪ ማለት ነው። ጎኑ ላይ እንዳይወድቅባችሁ ካሜራ ጥንቃቄ ማድረግ አለባችሁ። እዚህ ጋር በደንብ ታስሩታላችሁ አራቱንም ማለት ነው። ከዛ በኋላ ሶላሩ የፀሐይ ብርሃን እንዲያገኝ ማስተካከል እንችላለን። በተጨማሪ ደግሞ ይሄኛውን አንቴናም ከፍ ማድረግ አለብን 4G ኔትወርኩን እንዲያገኘው ማለት ነው። የዚህ የ solar security ካሜራ application ለሁሉም ስልክ አይነቶች አለ። አሁን በ Play Store ላይ እንዴት አውርደን እንዴት መጠቀም እንዳለብን አሳያችኋለሁ። መጀመሪያ Play Store ላይ ትገባላችሁ። እዚህ ላይ search ታደርጋላችሁ። UBox ይባላል። UBOX search ታደርጋላችሁ። እንደዚህ ታገኙታላችሁ። UBox ማለት ነው። እኔ already ይሄን application አውርጄዋለሁ። በተጨማሪ ደግሞ እናንተም እንደምታደርጉት account ከፍታላችሁ። ቀላል ነው። በኢሜይል መክፈት ትችላላችሁ። ኢሜይላችሁን ሰጥታችሁት account መክፈት አይከብዳችሁም። ከከፈታችሁ በኋላ ይሄኛውን add የሚለውን ትጫናላችሁ። ከዛ በኋላ setup 4G device የሚለውን ትጫናላችሁ። ከዛ ይሄኛውን ትጫናላችሁ። Next ትሉና scan ታደርጋላችሁ ማለት ነው። QR code ካሜራው ላይ QR code አለው ጎኑ ላይ ጀርባው ላይ ማለት ነው። እሱን scan አድርጋችሁ ታስገባላችሁ ማለት ነው። ካስገባችሁ በኋላ እንዲህ ካሜራ ይመጣላችኋል ማለት ነው። ኦንላይን ሆኖ ይመጣል። ከታች ኦንላይን ይላል። ከዛ ከፍታችሁ መመልከት ትችላላችሁ ማለት ነው። Live መመልከት ትችላላችሁ እንደዚህ። እንግዲህ የካሜራ ቅድም እንዳያችሁት memory card ይቀበላል። እዚህ ጋር የምታዩት ታች ያሉት የተደረደሩት ቪዲዮዎች ራሱ ካሜራው detect አድርጎ Memory card ላይ የሰበሰባቸው ቪዲዮዎች ናቸው። እንግዲህ ምስሉ እንደምታዩት ይህን ይመስላል። በጣም ጥሩ quality ያለው ምስል ነው። እንደምታዩት አንዳንዱ 20 ሰከንድ ቀርጾ ያስቀምጣል፣ አንዳንዱ 140 ሰከንድ። እኔ ያው ያዘዝኩት በተለያየ መንገድ ነው ያዘዝኩት። 20 ሰከንድ እንዲቀርጽ አድርጌው ሞክሬዋለሁ። 20 ሰከንድ ቀርጿል። ከዛ በላይም እንዲቀርጽ አድርጌዋለሁ። እንደዛም ቀርጾልኛል ማለት ነው። እና እንደዚህ ቪዲዮዎችን ይደረድራቸዋል ማለት ነው። እኛ የፈለገውን መርጠን ማየት እንችላለን ማለት ነው።
እና በተጨማሪ ይሄ ካሜራ light አለው። መብራት ጨለማ ሲሆን ይሄን መብራት መጠቀም እንችላለን። እዚህ ጋር የምታዩት ክቡ ቀይ ነገር light ነው፣ ያበራል ማለት ነው። እዚህ ጋር እንደምታዩት ካሜራው ውጭ ላይ ያበራል ማለት ነው። ሌላኛው ደግሞ ለማሽከርከር ስትጠቀሙ ካሜራውን መጠቀም ትችላላችሁ ማለት ነው። ይሄኛውን አሁን እዚህ ጋር የምታዩት ደግሞ ባር አለ፣ የኔትወርኩ ባር። እዚህ ጋር አነስተኛ ባር ነው። እኔ አነስተኛ ባር ሆኖ ራሱ ካሜራው ይሰራል ማለት ነው።
ካሜራው እንደምታዩት ጨለማ ላይ ይሄን ይመስላል፣ የማታው night vision ኑ ማለት ነው። እና ካሜራው ብዙ ጊዜ የሚሰራው እንግዲህ እንቅስቃሴ ሲያገኝ ይነሳል ካሜራው ራሱ፣ ከዛ በኋላ ይቀርጻል ማለት ነው። ሲቀርጽ ደግሞ እኛ መምረጥ እንችላለን። እዚህ ጋር እንደምታዩት 20 ሰከንድ እንዲቀርጽ ማድረግ እንችላለን። እንደገና ደግሞ እስከ 2 ደቂቃ እንዲቀርጽ ማድረግ እንችላለን። ወይም ደግሞ ሙሉን እንዲቀርጽ ማድረግ እንችላለን። ሙሉን ካደረግነው ባትሪ ስለሚበላ ቶሎ ያልቅብናል። እዚህ ጋር activity detection የሚለውን ስንገባ application ኑ ላይ motion detection ላይ ማለት ነው lower ካረግነው ባትሪ ይቆጥብልናል ማለት ነው። Medium ካረግነው በተጨማሪ በተወሰነ ባትሪ ይበላል። Higher ካረግነው ግን ያው ባትሪ ይበላል ማለት ነው። Higher ማለት ምንም አይነት ትንሽ እንቅስቃሴ ካለ ካሜራው ወዲያው ይነሳል፣ ወዲያው ይቀርጻል ማለት ነው። ባትሪው በዛ ምክንያት ይበላል ማለት ነው።
እንግዲህ ይህ ካሜራ እንዳልኳችሁ 4G SIM card ነው የሚቀበለው። ከቴሌ 4G SIM card እንገዛለን። ከዛ በመቀጠል ፓኬጅ እንገዛለታለን ማለት ነው። ለምሳሌ እዚህ ጋር የምታዩት ቴሌብር ላይ ወራዊ ፓኬጅ ማድረግ እንችላለን። አመታዊ ማድረግ እንችላለን። አመታዊ ምናልባት ካልተወደደባችሁ ማለት ነው። ይወደዳል ብላችሁ አመታዊ ለምሳሌ ዋጋው እስከ 10 ሺህ ብር ነው፣ ኢንተርኔት ፓኬጅ ማለት ነው፣ unlimited። እኔ አሁን check አድርጌዋለሁ። በሳምንት እዚህ ጋር የምታዩት የሳምንታዊ 1 GB ገዝቼ 59 ብር ሞክሬው ነበር። ለ2 ቀን check አድርጌው እስከ 300 ሜጋ ባይት አካባቢ ነው የወሰደብኝ። በተከታታይ check ያደርግ ነበር። እንግዲህ ካሜራው data እየወሰደ ነው ማለት ነው የሚጠቀመው። Data ይፈልጋል፣ ኢንተርኔት data ማለት ነው። ስለዚህ እናንተም ማድረግ እያያችሁ ለምሳሌ ይሄኛውን የምታዩት ወራዊ ባለ 2.2 GB 120 ብር ከፍላችሁ or ደግሞ ባለ 210 ብር 4.4 GB ከፍላችሁ check ታደርጋላችሁ ማለት ነው። የሚጨርስ አይመስለኝም። ይሄ አንድ ወሩ ሙሉ ተጠቅማችሁ ይሄ ካሜራ 4G ውን የሚጨርሰው አይመስለኝም። Check እያደረጋችሁ ከጨረሰውም ከፍ ታደርጉታላችሁ ማለት ነው። ግን እኔ እርግጠኛ ነኝ አይጨርሰውም። Check አድርጌዋለሁ። ብዙ አይበላም ካሜራው። እናንተም ደግሞ 24 ሰዓት live ስለማታዩበት ካሜራው ላይ 24 ሰዓት የምታዩበት ከሆነ ነው unlimited የሚያስፈልጋችሁ። ስልካችሁ ላይ ግን 24 ሰዓት ስለማታዩ በ unlimited በ monthly package እየገዛችሁ መሞከር ትችላላችሁ ማለት ነው ሲም ካርዱ ላይ።